አብደላህ ብን ዑመር ረዲየላሁ ዐንሁ በዚህ ሐዲስ ላይ ከነቢዩ ሰለላሁ ዐለይሂ ወሰለም ያስተላለፉት ምንድነው? እሱ አነ ረሱሉላህ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ ማ ሐቁ እምሪእን ሙስሊም፣ አንድ ሙስሊም የሆነ ሰው አይገባውም፣ አንድ ሙስሊም የሆነ ሰው አይገባውም። መል ሐዝም ወልእሕትያጡ ሊልሙስሊም ኢላ አን ተኩነ ወስየቱ ዐንደሁ እንደማለት። ሙስሊም የሆነ ሰው ወስያ የሚያደርገው ነገር ካለው፣ ወስያ የሚያደርገው ነገር ካለው አይገባውም ምን ሊሆን ሙስሊሚን ለሁ ሸይኡን የሆነ ነገር ያለው ሆኖ ዩሲ ብሂ ወስያ የሚያደርግበት የሆነ ነገር እያለው ማለት ወስያ የሚያደርግበት ነገር የሆነ ከንብረቱ ከሆነ ነገር ወስያ የሚያደርግበት ነገር እያለው የቢቱ ለይለተን አው ለይለተይን አንድ ሌሊት ወይም ሁለት ሌሊት ሊያድር አይገባውም። እንግዲህ የሰው ልጅ በህይወቱ እያለ ይሄንን ነገር እኔ ብሞት ማን ነው የሚያደርግልኝ ብሎ የሚጨነቅባቸው ጉዳዮች አሉ። ዕዳ ሊሆን ይችላል። ለምሳሌ አሁን ዕዳ ማንም አያውቅም፣ እኔ ይሄን ተሸክሜ ብሞት ማን ነው የሚከፍልልኝ ብሎ የሚጨነቅበት ነገር ይኖራል። ወይም ይሄ ሁሉ ንብረት አለኝ፣ በቃ ይሄን ንብረት ትቼው ብሞት ከዚህ ንብረት ለኔ የሚኖረኝ ነገር ምንድን ነው ብሎ የሚጨነቅበትና ወስያ ለማድረግ ቢያንስ ቢያንስ ይሄን ያህል እንኳን ሰደቃ ቢደረግልኝ፣ ከሞትኩ በኋላ አጅሩ የማይቋረጥ የሆነ ነገር ቢደረግልኝ ከሞትኩ ብሎ የሚያሳስበው ነገር ይኖራል ማለት ነው። እዚህ እንደዚህ የሚያስጨንቀው ነገር እያለ ወስያ ለማድረግ የሚያስበው ነገር እያለው ሁለት ቀን አንድ ሌሊት ወይም ሁለት ሌሊት ሊያድር አይገባውም። ኢላ ወወስየቱሁ መክቱበቱን ዐንደሁ፣ ያቺ ወስያ ሊያደርጋት የሚፈልጋት ነገር ተጽፋ እሱ ዘንድ የምትቀመጥ ቢሆን እንጂ ዝም ብሎ ሊያሳልፍ አይገባውም ማለት። ሙስሊም የሆነ ሰው ጥንቃቄ አደረገ አይባልም፣ ትኩረት ሰጠ አይባልም። ወስያ የሚያደርገው ነገር በልቡ እየተመላለሰ እያለ ያቺ ወስያ የሚያደርጋትን ነገር በጽሁፍ አስቀምጦ አጠገቡ ሳያደርግ ማለፉ ወይም ዝም ብሎ መቀመጡ አንድ ቀን ሁለት ቀን ማሳለፉ ተገቢ አይደለም ማለት አይገባውም። ሙስሊም የሆነ ሰው ጥንቃቄ ለማድረግ የሚፈልግ የሆነ ሰው ይህንን ማድረግ የለበትም። ስለዚህ ወስያውን ጽፎ ማስቀመጥ አለበት ማለት ነው። رواه البخاري ومسلم። ይህን ሐዲስ ኢማም አልቡኻሪ እንዲሁም ኢማም ሙስሊም ዘግበውታል። زاد مسلم፣ ኢማሙ ሙስሊም የጨመሩበት ነገር قال ابن عمر፣ አብዱላህ ብን ዑመር ምን አሉ? فوالله በአላህ ስም እምላለሁ ما مرت علي ليلة አንዲትም ሌሊት በእኔ ላይ አላለፈችም منذ سمعت رسول الله صلى الله عليه وسلم ነቢዩን ሰለላሁ ዐለይሂ ወሰለም ከሰማዋቸው ጊዜ ጀምሮ የቁሉ ዛሊከ ያ አሁን ያየነውን ሐዲስ ማለት ነው። ያንን የተናገሩትን ከሰማው ጀምሮ ኢላ ወዕንዲ ወስየቲ እኔ ዘንድ ወስያዬ ብትኖር እንጂ አንድ ሌሊት እንኳን አልፎብኝ አያውቅም ይላል። በዚህ ሐዲስ ላይ እንግዲህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የሚያመላክቱን ምንድነው? እሱ ኸይር ላይ አጋጣሚዎቹን ለኸይር ለአጅር እድል የሚሰጡ አጋጣሚዎችን አንድ ሰው በቀላሉ ሊያሳልፍ አይገባውም። ለአኺራው የሚጠቅመው ለቀብሩ የሚጠቅመው ነገ አጅር ሊያተርፍለት የሚችል እድል አግኝቶ በምንም ተአምር ሊያሳልፈው አይገባም። ከነዛ መካከል ደግሞ ያካበተው ንብረቱ ነው። በዚህ ባካበተው ንብረቱ ለፍቶ ደክሞ ጥሮ ግሮ ካገኘው ንብረቱ ላይ የአኺራ የተወሰነ ድርሻ ማግኘት እየቻለ ይሄን እድል ማሳለፍ የለበትም ማለት። ስለዚህ መሆን ያለበት ምንድነው? እሱ ፈጥኖ መደረግ እንዲደረግለት የሚፈልገውን ነገር ምን ማድረግ አለበት? ጽፎ ማስቀመጥ አለበት። ይሄንን እድል ማጣት የለበትም ማለት። ይሄን እድል ማጣት የለበትም። ከሞተ በኋላ እሱ ወስያ አድርጎ ሊሆን ይችላል። ሳያደርግ ካላደረገ ማንም ወስያ እንሙላለት የሚል የለም፣ ወይም ለሱም የሆነ ነገር እናድርግለት የሚል የለም። ወስያ አላስቀመጠም። አላህም ያለው ምንድነው? ለሰውየው የሚደረግለት መቼ ነው?
ወስያ ሲያስቀምጥ ዑለማዎች ምን ይላሉ? አያቱ ላይ ራሱ ስንመለከት ለወራሾች የሚደረገውን ሲነግረን ምንድን ነው የሚለው? من بعد وصية توصون بها أو دين، من بعد وصية يوصين بها أو دين، من بعد وصية يوصى بها أو دين እያለ ይናገራል አላህ سبحانه وتعالى። ይሄ ሁሉ ምንድን ነው? እሱ ወስያ ብሎ ምንድን ነው ያለው? ወስያ وصية يوصي بها توصون بها يوصين بها ሲል ያ ወስያ ሰውየው ወስያ የሚያደርግበት ነገር መሆን አለበት። ደይን ግን ምንድን ነው ያለው? በጥቅሉ ነው ያለው أو دين። ስለዚህ ደይን መጀመር ደይን ያለምንም ቅድመ ሁኔታ ዕዳ መሆኑ እስከታወቀ ድረስ መከፈል አለበት። ወስያ ግን ምን ሲሆን ነው? ሰውየው ወስያ ሲያደርግ ነው። بعد وصية يوصي بها توصون بها يوصين بها ሲል ወስያውን ሲያደርጉ ነው ወስያው تنفيذ የሚደረገው ማለት ተግባራዊ የሚሆን። ወስያ ካላደረገ የለም። ወስያ ከሌለ ምንም تنفيذ የሚደረግ ነገር የለም። በ باب الإرث ላይ እንመጣበታለን ብለናል ኢንሻአላህ። ከ